السلام عليكم ورحمة الله وبركاته። እንኳን ወደ የሱፍ ባቲቱ app በሰላም መጣችሁ እና ዛሬ በአዳዲስ መረጃዎች ላይ ተገኝቼ የማካፍላችሁ ነገር አለኝ። ሳውዲ በረራ ልትጀምር ነው ይላል። የሳውዲ መንግስት የሁሉንም የውጭ ሀገር ዜጎች ወደ ሀገራቸው እንዲመለሱ እያመቻቸች ትገኛለች። ከነዚህም አሁን እዚህ ሁርጂ ኒሀይ ለእረፍት እንዲሁም ለንግድ በዚያራ በቪዛ የገቡ ዜጎችን ወደ ሀገራቸው ለመመለስ በአብሽር system ልትጀምር ነው ይላል ማለት ነው። ሌላው በሳውዲ ሌላ የእምነት ተከታዮች የሚኖሩ የሰዎች የራሳቸው እምነት ባሉበት ቦታ የፈለጉትን የራሳቸውን እምነት ባሉበት ቦታ እንዳመልኩ የሳውዲ መንግስት ሰብአዊ መብት ምክር ቤት ገልጿል። ወደ አዳዲስ ወደ ኢትዮጵያ ስንገባ የዛሬው አዲስ ተጠቂ እንደተገኘ ነው የተነገረው በዚህ በ24 ሰዓት ውስጥ ማለት ነው። እና በጣም በሽታው በጣም አስከፊና በጣም በዚያዳ እየጨመረ ያለው ነገር ነው። እና ከዚህ ሁሉ ነገር በላውን አላህ ያንሳልን እንላለን። እና ወደ ዛሬው ስንገባ በዛሬው ዕለት ያኔ አዲስ ተጠቂ ከትናንትናው ዛሬ 25 ሰው እንደተገኘ ነው። እነዚህ 25 ሰው በአጠቃላይ በሽታው ወደ 187 ደርሷ ማለት ነው። በጣም የሚያሳዝን ነው። እና ከነዚህ ውስጥም 24 ወንድ አንድ ሴት ናቸው። ለቅድሚያቸውም ከ17 እስከ 65 የሚደርሱ ሲሆኑ በ21 21ዎች የሚኖሩት በአዲስ አበባ ቦታ ሲሆኑ ሁለት ደግሞ በደቡብ ሀዲያ ከምባታ ውስጥ ይኖራሉ። ኦሮሚያ ውስጥ ደግሞ ሁለት ይኖራሉ ማለት ነው። ሶስት ሰዎች እነዚህ የጉዞ ሰነድ ያላቸው ሲሆኑ ሶስቱ ደግሞ ግንኙነት የሌላቸው ናቸው። እና በዛሬው ዕለት ያው በጽኑ የታመሙ ሰዎችም አንድ እንዳለ ዶክተር ሊያ ታደሰ ገልጻለች ማለት ነው። እንግዲህ ሌላ ደግሞ አዳዲስ መረጃ ካገኘን የምናካፍላችሁ ይሆናል። ለእኛ ቡድን ለመቀላቀል subscribe ማድረጋቸውን እንዳትረሱ እላለሁ። ውድ ወንድማችሁ የሱባት ዩቲዩብ።